ይህ ልጅ አንደኛ ክፍልን ለ15 ዓመታት ደጋግሞ ተምሯል። አስተማሪዎቹ ጡረታ ሲወጡ አንደኛ ክፍል ነው። የክፍል ጓደኞቹ ትምህርት ጨርሰው ሲመረቁ አንደኛ ክፍል ነው። የትምህርት ቤቱ ስም ራሱ ሲቀየር አሁንም አንደኛ ክፍል ነው። ብዙ ሰዎች ይህንን ታሪክ ሲሰሙ አለማመንን ቢመርጡም ነገር ግን በየጊዜው በሚወጡ መረጃዎች ምክንያት እውነት እንደሆነ ሲያረጋግጡ መገረምን መርጠዋል። ተስፋ ሳይቆርጥ እንዴት 15 ዓመታት ተማረ? አሁንም እየተማረ ነው ወይ? ለሚሉትና ሌሎች በርካታ ጥያቄዎቻችሁ መልስ ይህንን ቪዲዮ እስከ መጨረሻው ተከታተሉት እላችኋለሁ። አብራችሁን ቆዩ። ሰላም ሰላም ውድ የ YouTube channel ተከታታዮች እንዴት ናችሁ? ለዚህ የ YouTube channel አዲስ ከሆናችሁ subscribe አርግታችሁ የደውል ምልክቱን ንኩት። ቪዲዮንም like አርግታችሁ ጀምሩት። ሀሳብ አስተያየት ካላችሁ comment ማድረግ ትችላላችሁ። አሁን ወደ ቪዲዮ እንግባ። ስሙ ጆሴፍ ይባላል። የሩዋንዳ ዜግነት ያለው ሲሆን አንደኛ ክፍልን እስከ 15 ዓመታት ሲማር የ21 ዓመት ወጣት ነው። ተክለ ሰውነቱን ተመልክተው ብዙ ሰዎች ጆሴፍን ከ12 እስከ 15 ዓመት ድረስ ይገምቱታል። ነገር ግን ጆሴፍ የሰውነቱ እድገት ገና በልጅነቱ የተገታ የህፃን አቋም ያለው ወጣት ነው። የጊንሲያ school ተማሪ ነው። እንደ አውሮፓውያን አቆጣጠር 2006 ላይ ጆሴፍ ቤተሰቦቹን ተሰናብቶ ገና በለጋ ዕድሜው የመጀመሪያውን አንደኛ ክፍል ገባ። እንደ ማንኛውም ተማሪ ዩኒፎርም ለብሶ አንድም ቀን ሳይቀር ሁሌ ትምህርት ቤት ይሄዳል፣ ይማራል። ነገር ግን የዓመቱ መጨረሻ አንደኛ ክፍልን የሚያሳልፍ ውጤት ሳያስመዘግብ ይወድቃል። የትምህርት ቤቱ ስም ሲቀየር ጆሴፍ አንደኛ ክፍል ነበር። አስተማሪዎቹ ጡረታ ሲወጡ ጆሴፍ አንደኛ ክፍል ነበረ። በየዘመኑ የትምህርት ቤቱ አዳዲስ ዩኒፎርሞች ሲቀያየሩ ጆሴፍ እዛው ወንበሩ ላይ ተቀምጦ ብዙ አሮጌ ነገር ሸኝቶ ብዙ አዳዲስ ነገሮች ተቀብሏል። ጆሴፍ ሁሌ አዲስ ዓመት ሲመጣ አንደኛ ክፍልን አልፋለሁ ብሎ ሁሌ የትምህርት ቤቱን ክፍል ላይ ፊት ለፊት ይቀመጣል። ነገር ግን ማለፍ አልቻለም። ከዚህ የከፋው ነገር 2006 ላይ ከጆሴፍ ጋር አብረው የተማሩት ተማሪዎች የቀድሞ የክፍል ጓደኞቹ ትምህርት ጨርሰው ተመርቀው ፓይለት፣ ዶክተር የመሳሰሉት የስራ ዘርፍ ላይ ሲገቡ እሱ በቅናት ተቀምጧል። አንዷ የቀድሞ የክፍል ጓደኛዋ ግን ጆሴፍ አሁን የሚማርበት ትምህርት ቤት በአስተማሪነት ተቀጥራ ጆሴፍን በማስተማር ላይ ትገኛለች። ብዙ ሰዎች ጆሴፍ አስተማሪዋን ለመጀመሪያ ቀን በክፍሉ እንዳያት የሚሰማውን ስሜት ለመመልከት በክፍሉ ተገኝተው ነበረ። ነገር ግን ጆሴፍ የቀድሞ የክፍል ጓደኛዋ የነበረችውን የአሁኗ አስተማሪ የሆነችውን እንደ ሌሎቹ የክፍል ጓደኞቹ እንደ አዲስ ነበር የተዋወቃት። ምክንያቱም ጆሴፍ ከነመፈጠሯ እረስቷት ነበረ። አስተማሪዎቹና ተማሪዎቹ ጆሴፍን በትምህርቱ ለማገዝ በየዓመቱ የተሻላቸውን ቢያደርጉም የዓመቱ መጨረሻ ላይ ሰርተፍኬት ሲመጣም የጆሴፍ ውጤት ከማለፊያው ነጥብ ዝቅ ብሎ የመጨረሻውን ደረጃ ይዞ ከምድቡ ይሰናበታል። ነገር ግን አንደኛ ክፍልን መቼም ቢሆን አይተዋትም ነበረ። ጆሴፍ በአዲስ የትምህርት ዘመን ጠንክሮ ተምሮ ወደ ሁለተኛ ክፍል እንደሚያልፍ ትልቅ ተስፋ ይዞ አዲስ የትምህርት ዘመን የሚጀመርበትን ጊዜ በጉጉት መጠባበቅ ይጀምራል። ይህንን ሁሉ ዓመት ሲደግም ተው የሚለው ቤተሰብ፣ ወዳጅ ዘመድ የለውም የሚል ጥያቄ ቢፈጥርባችሁም የጆሴፍን የትምህርት ፍቅር ከአቅም በላይ የሆነባት አንድ ምስኪን እናት አለችው። እናቱም ስትናገር ጆሴፍ የተለየ የትምህርት ፍቅር አለው። አንድም ቀን ቢሆን ከትምህርቱ ቤት ቀርቶ አያውቅም። እናም ማናችንም ብንሆን በትምህርቱ ጉዳይ ጣልቃ እንድንገባ አይፈቅድልንም። እሱ ለእኔ ሁለተኛ ልጄ ነው። ጆሴፍ ያለበት የአእምሮ ችግር ትምህርቱን በቶሎ እንዲረሳ ያደርገዋል። እቃ እንዲገዛልኝ ስልከው እራሱ ብዙ ጊዜ የተሳሳተ እቃ እየገዛ ይመጣል። እኔም ተናድጄ ለምን ይህንን ገዝተክ ብዬ ስጠይቀው ያቺ የተለመደችውን መልስ ይመልስልኛል። ረሳኋት የምትለዋን ቃል ይመልስልኛል።
ልጄ ጆሴፍ ትምህርት ቤት ከመሄዱ በፊት ውሃ በመሸከም ወደ ቤቱ አስገብቶ ቤቱ ውስጥ የሚሰሩትን ስራዎች ሰርቶ በፍጥነት እየሮጠ ወደ ትምህርት ቤት ያመራል። እኔም ተስፋ እስከሚቆርጥ ይማር ብዬ ከአመት አመት ብመለከተው የትምህርት ፍቅሩ እየበለጠ እየጨመረ የመምጣቱ በእራሱ ጊዜ ያቁም ብዬ ትቼዋለሁ ስትል እናቱ ስለ ልጁ ጆሴፍ ለጋዜጠኞች ምላሽ ሰጥታለች። ጋዜጠኞቹም ቀጠል አድርገው ለጆሴፍ በርካታ ጥያቄዎች አቀረቡለት። ጆሴፍ እንዲህ ሲል በተረጋጋ መንፈስ መለሰላቸው። ብዙ ተማሪዎች old man እያሉ ይጠሩኛል። አስተማሪዎቹም ተማሪዎቹም ሞራሌ ላይ የሚነካ ስድብ በየጊዜው ይሰድቡኛል። ነገር ግን እኔ ተስፋ ባለመቁረጥ ጠንክሬ ተምሬ አንድ ቀን እመረቃለሁ። የኔ ምኞት ይህ ብቻ አይደለም። ከተመረቅኩኝ በኋላ ፖለቲካ ተምሬ የሀገሬ ሩዋንዳ መሪ እሆናለሁ። የማይመስል ነገር ቢሆንም አንድ ቀን እንደማሳካው እርግጠኛ ነኝ ሲል ጆሴፍ ለጋዜጠኞች ምላሽ ሰጥቷል። ጆሴፍ ተስፋ በሌለበት ተስፋ ያደርጋል። በተስፋ ብቻ አይቀመጥም። ህልሙን ለማሳካት ይጥራል፣ ይደክማል። ጆሴፍ የኋላ ውድቀቱን አያይም። ምክንያቱም የኋላ ውድቀቱን ወደ ኋላ እንደሚያስቀረው ስለሚያምን ነው። ተስፋ መቁረጥ በጆሴፍ ላይ ተስፋ ቆርጧል። ለዛም ነው የማንም ስድብ እና ትችት ሳያዘናጋው ህልሙን እና ህልሙን ብቻ ለመኖር ለ15 ዓመታት በአንድ ክፍል ጸንቶ የተማረው። ጆሴፍ በውድቀት ውስጥ ስኬትን የተቆናጠጠ ጀግና ነው። ጆሴፍ አሁን ላይ 21 ዓመቱ ነው። በዚህም ምክንያት በቤተሰቦቹና በብዙዎች ሰዎች ተመክሮ ከትምህርቱ ቤት ተሰናብቷል። የጆሴፍን ታሪክ ብንመለከተው ከስላቁና ከአግራሞቱ ይበልጥ የሚሰጠን ትምህርት ይበልጣል። ውድ አድማጮችና ተከታታዮቼ፣ እዚህ ድረስ የተከታተላችሁት ካላችሁ ከልብ አርግቼ አመሰግናለሁ። ቪዲዮውን like አድርጉት። አዲስ ከሆናችሁ subscribe አርግታችሁ የደውል ምልክቱን ንኩት። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቻው።